السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማይቱ ቻናል ቤተሰቦች፣ እንዴት እንደምቆያችሁ እንደምከርማችሁልኛል? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ያላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ። ለይቅራት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ውዶች። ለምታበረታቱኝ አመሰግናለሁ በጣም አድርጌ። እና ውዶች፣ ዛሬ የመጣሁት ሀቂቃ ያለንበት አሁን ያለንበት ጊዜ በጣም የሚያሳዝንና በጣም የሚያስጠላ ነው። ወላሂ እኔ እንጃ ብቻ ምን እንደምል በጣም ግራ ያጋባል። ሀቂቃ የአሁኑ ጊዜ በጣም ከባድ ጊዜ ላይ ነው ያለነው። እውነት ለመናገር ሰው እንደ እንስሳ የሚያስብበት ወቅት፣ ማሰቢያችን መጉሉብ ሆኖ እንደ እንስሳ የምናስብበት ወቅት ነው ያለው። የሰው ልጅ ወደ እንስሳነት፣ የሰው ልጅ ወደ አውሬነት የተቀየረበት time ነው። አላህ የተረጋጋ ህይወት የተረጋጋ ጊዜ ያምጣልን ነው የምለው። እውነት ለመናገር አሁን ሰዓት እየተደረገ ያለው ነገር፣ በተለይ በሴቶች ላይ እየተፈጸመው ያለው ግፍ በጣም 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 ቅስም የሚሰብር፣ በጣም የሚያስጠላ፣ ፍትህ የጠፋበት ጊዜ ቢኖር አሁን ነው ማለት ነው። ምክንያቱም ትልቁም ትንሹም ተነስቶ ያለውን ኃይል ተጠቅሞ፣ ያለውን አቅም ተጠቅሞ፣ ብቃቱን ተጠቅሞ ሴትን ልጅ መበደል፣ ሴትን ልጅ መጨቆን፣ ሴትን ልጅ ወደ ያልሆነ ቦታ መገፋፋት እውነት ለመናገር በጣም ያስጠላል። እባካችሁ እህቶች፣ እኔ ደጋግሜ ቪዲዮ ሰርቻለሁኝ። አንድ ሰው ሁለት ሰው ሊወጣ ይችላል። ይህን ቪዲዮ share አርጉት፣ like like አርጉት ለሰው ተደራሽነት እንዲኖረው። የምታዩኝ ሰው ሁላ like ብታደርጉልኝ በጣም ጥሩ ነው። ምክንያቱም like ተደራሽነት ስላለው። እና ወንድሞቻችን ግን ወንዶች ወዴት እየሄዳችሁ ነው? ወንዶች ግን ታስባላችሁ እንዲህ? ይሄ ለእናንተ ነው ጥያቄ። ሙካችሁ ይሰራል? በትክክል ጤነኛ ናችሁ? አሚሮችሁ ይሰራል? ታስባላችሁ? እናንተ እውነት እንደ ሰው ነው የምታስቡት? ወላ እንደ እንስሳ ናችሁ እንበል፣ አውሬ ናችሁ እንበል፣ ወላ ሰው ናችሁ? እኔ እኮ ግራ እያጋባችሁ ነው አላችሁት። እንዴ ተውን እንጂ ያኸይ ተውን እንጂ። እንዴት አለ ጉድ እኮ ነው ሰዎች። የራቁ ቪዲዮ ታስልካላችሁ፣ ብር ትቀበላላችሁ፣ 100,000 300,000 ትላላችሁ፣ በፍቅር ታማኛላችሁ። የአመት የ2 ወር የአመት የ2 አመት ደመወዝ ልጣችሁ ትሄዳላችሁ። ያንን ይሆናል። ጭራሽ አሁን ብላችሁ ብላችሁ አካላችንን ማቃጠል ጀመራችሁ እንዴ! አረ ወዴት እየሄዳችሁ ነው? አሚሯችሁ ይሰራል ግን ታስባላችሁ? ወላ እናንተ ተቀይራችኋል ወደ እንስሳነት ሳናውቃችሁ እንዴ! ኧረ በጣም ነው የሚያሳዝነው። ለምን አፈለጋችሁ አፈቷቸውም? አላጀባችሁም አይደለም እንዴ? ወይንም ባለገችብህ አይደለም እንዴ? አፈቷቸውም። ደግ ሚስትህን ግረፍ፣ ቅጣ። ካሜራ መደቀኑ ምን አስፈለገ? በቃ ሁሉም ሰው ያለ ካሜራማን መንቀሳቀስ አቆመ ማለት ነው። ኧረ የወንዶች ውስጥ ደግሞ ከፋ። ኧረ የእናንተስ ደግሞ ከፋ። የእናንተስ ደግሞ እንዲህ በጣም ከፋ፣ የምር ከፋ በቃ። ኧረ ቢስሚላህ ራህማን ራሂም። እንዴ እናንተ በቃ ቢሰርቧችሁ አይገባችሁ፣ ቢነግሮት በቃ አሚሮችሁን ምንድን እንዴት አይነት ሸይጣን ደፈነባችሁ። ኧረ እኔ ዛሬ ምለው ነው ቅጡ የጠፋኝ፣ ወጉ ራሱ ጠፋብኝ። ፈጣሪ ያለ ምን አይነት ደዩስ ናችሁ? ምን አይነት የሞታችሁ በቃ የቁም ሬሳ ሆናችሁብን እኮ። ምን ጉረው ለእናንተ ስንል ወዴት እንሂድ? ኧረ ያላለ ወላሂ ላዚም እህት የላችሁም? እናት የላችሁም? እናንተ በእናት አይደለም በሴት ላይ አይደለም የወጣችሁት። እናቶቻችሁ ማሰብ አቃታችሁ። ነገ ጧት እህቴ የሄደ ነገር ቢደርስባት ብላችሁ እናቶ እህታችሁን ጉዳይ ማሰብ አቃታችሁ። በቃ በስሜትና በገንዘብ በጥቅም ብቻ ኑሯችሁ ተደፈነ። ኧረ ያላለ ምንድን ነው የሚበቃን? ምን ነው ፍትህ የሚሰጠን ጠፋ።
እኮ ነው የሚገርመው። በጣም እኮ ነው የሚያሳዝነው። ሰው እንዴት የሚስቱን አይብ ያወጣል? ሚስቱን እንዴት አደባባይ ላይ ወጥቶ ይገርፋል? ይህ እኮ በጣም ነው የሚያሳፍረው። ወላሂ ለአዚም ሙታችኋል፣ እውነት ሙታችኋል። እኔ ሴትነቴ I love you ሴትን እኔ ሀናንተ ደዩስነት ሀናንተ የቁም መይትነት እንኳን አላህ አወጣኝ እንኳን ሴት አረገኝ ነው የምለው። ሴትነቴ I love you ወላሂ ላዚም። እናንተ ወንዶቹ በቃ ሙታችኋል። በቃ እኔ እንደ ሞታችሁ በቃ ተቀበራችሁ፣ ተቀበራችሁ፣ ሞታችሁ ተቀብራችኋል። ወላሂ ላዚም ሞታችኋል። እሰቡትማ፣ እውነት የሚያስብ ጤነኛ አሚሮ ካላችሁ እሰቡትማ፣ ወዴት እየሄድን ነው ብላችሁ እሰቡትማ። ነገሩን እናንተ ማሰብ አቆማችኋል። እንዲያው በጣም ያሳዝናል። በጣም ነው የሚያሳዝነው። ወላሂ ላዚም እንዲያው ወንድ ልጅ በሂል رجال قوامون የተባለውን ረሳችሁት። እናንተ እኮ አሁን እኮ ሀኛ እኮ አነሳችሁ። በቃ ሀኛ እኮ ወረዳችሁ፣ ሞታችሁ እኮ አስተሳሰባችሁ ዘየ በገራ ሆናችሁ። በቃ ወይኔ በላቸው ዴ ተው እንጂ ኧረ ቆም በሉ፣ ኧረ አስቡ። ዴ ምንድን ነው የሚሻለን እኛ? በቃ ማንን እንመን? ኧረ ጉራው፣ ኧረ ተው፣ እውነት ተው፣ እውነት ተው። እኔ ዛሬ በሰማሁት ነገር ባየሁትም ነገር በጣም እንትን ብሎኛል። እውነት ወጌን ሁላ አስጠፍቶብኛል። ኧረ ተው፣ እውነት ተው፣ እውነት ይሄ ጥሩ አይደለም። እውነት ወንድነታችሁን እያረከሳችሁ ነው። ይህ የሚያሳየው ወንድ ልጅ ምን ያህል እንደዘቀጠ፣ ወንድ ልጅ ምን ያህል በራስ መተማመን እንደጎደለው፣ ወንድ ልጅ ምን ያህል confidence እንዲያጣ ነው የሚያሳየው። ይሄ በቃ ወርዳችኋል። በቃ እናንተ already ሞታችኋል። በቃ ሞታችኋል። በቃ ወንድ ልጅ እንደ ወንድ ካላሰበ፣ ወንድ ልጅ ራሱ ማንነቱን ወንድነቱን ካላስከበረ ምን ፋይዳ ያለው? ሀኛ በምን ተሻላችሁ? አሁን እኮ እናንተ የሴቱን ትታችሁት እንደ ሴት ማሰብ ታድላችሁ። ጨራሽ እኮ እናንተ እንደ እንስሳ ሆና የምታስቡት። ኧረ ወላሂ ተው፣ ወላሂ ኬር አይደለም እንዴ! ኧረ የሸህም ነው ወላሂ ላዚም። አንዱ እንደ የእህቱን እናቱን ማስታወስ አለበት። እኛ ለቀቃችሁ ተለቀቃችሁ። ደግሞ ሴቶቹ እፈሩ። Comment እየሄዳችሁ እናንተን እያጋለጠ እየሰጠ comment ለ comment እየተርከሰከሳችሁ የምታበረታቱ ሴቶ ያላችሁ ደደሞች እንዴ! ነገ ጧት አንዲት እህቴ እንዲህ የተበደለ የሆነ ነገር የተበደለ ሴት ነገ ጧት ስሜቷ ለእኔም ሊሰማኝ ይገባል። ነገ ጧት በእኔ ላይ ቢፈጠር ማለት አለብን። የራቁት ቪዲዮ አለ ከተባለ የት ነው የት ነው link ኡ የት ነው የት ነው እያላችሁ comment ትጽፋላችሁ። አላህ ይሂዲኩም በስ እንዴት አንዲት ነገ ጧት አንዲት እህቴ በሷ የደረሰው በእኔ ይደርሳል ብላችሁ አታስቡም እንዴ? መይት ናችሁ የምር እናንተ ሴቶቹ ራሱ እየሄዳችሁ follow ታደርጋላችሁ። Follow የምታደርጉ by the way ሴቶቹ ናችሁ። ተሳዳቢን subscribe እያደረጋችሁ የምታበረታቱ፣ መጥፎ ሰሪን comment እየጻፋችሁ like እየሰጣችሁ የምታበረታቱት እናንተ ናችሁ። የገዛ እጃችሁን ቆልመማችሁ የምትሰጡ ሰው አቅሙ በቻለው መልኩ ሪፖርት አስደረጋችሁ መዘገብ ሲያቅታችሁ ጭራሽ like subscribe like follow እያደረጋችሁ ጭራሽ ታበረታታላችሁ። ኧረ እረፉ እናንተ ራሱ ወላሂ እናንተ ራሱ ሴቶቹ ራሱ በጣም እየረከሳችሁን ነው። እኛ ቆስጠን ብለን ራሳችንን ደብቀን የምንሰራ ሴቶች በጣም እልፍ አላፍ ነን። እየወረዳችሁ መጻፍ ስለቻላችሁ ብቻ እስቲ አንዲት ሴት ሀዲስ ቁርአን ማሻአላህ ብላ መጥፍ ሰው ሁላ በ comment እየተርከሰከሰ ቪዲዮ ወይ ነው የራቁቱ ቪዲዮ ወይ ነው የምንድን ወይ ነው እያላችሁ ትጽፋላችሁ። ራሳችንን እኮ እኛ በገደፍናቸው ቁጥር እኮ እነሱ ጥሩ የሰሩ እየመሰላቸው ነው። ምክንያቱም እነሱ ማሰብ አቁመዋል። እንዴ እናንተ እንኳ ብታስቡ ምን አለ? ምን አይነት ዘመን ላይ ነው የደረስነው ጎበዝ? ዴ ረፉ ረፉ፣ ሴቶችም ረፉ። Comment የምጽፉበትን ለይታችሁ እወቁ። መሻአላህ የሚባልበት ቦታ መሻአላህ ብላችሁ ጻፉ። እንዴ አውዝ ቢላ የሚባለውንም አውዝ ቢላ ብለን እንትን ልንል ይገባል፣ ልናልፍ ይገባል። እንዴ መጻፍ ስለተቻለ ብቻ ወይ ነው ራቆ ቪዲዮ ወይ ነው እንደዚህ ያለ ሁለንም እንዴ ምንነሽ አንቺ ነው ያዝሽው ነው እሷም የለቀቀው። ተው እንጂ ተው እንጂ በራሳችን ራሳችንን አናርክስ። እንዴ ወንዱ መይት ሆነ፣ እኛም አብረን መይት እንሆናለን። የእኛ እንኳ ሀይ እንሆን እስቲ ባካችሁ። ኧረ ንቁ፣ በቃን በቃን ልንለው ይገባል። ምን አይነቶቹ ናቸው አንተ? ያናዱኛል እንዴ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Subscribe like እያረጋችሁ comment ኦች ላይ ሀሳብ አስተያየታችሁን እያስቀመጣችሁ አበረታቱ። ለምታበረታቱ በጣም አድርጌ አመሰግናለሁ። Bye bye።